ዘመን ባደለው ሹመኛ በቀድሮ ፈቃሽ ከልካይ ወንድሜ አንገቱን ደፍቶ እህቴን ቀን ጥሏት ባይ መጣሁኝ ጥሪ ሰምቼ ቢሳነኝ መዋል ማደሩ ያለኝ እንኳ ጥሪ ላኩኝ ይኸው ነው የሙስሊም ግብሩ።
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ወደና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ከፎዚ ጋር ተከስተናል። የተከሰትንበት ምክንያት እንዴት ነው? ምንድን ነው? ምን ልንሰራ ነው የሚል ነው። የፎዚን ጓደኛ prank ልናደርግ ነው። ማለት እኔ ስለ ፎዚ መጥፎ መጥፎ ነገር አወራለሁ። ከዛም በኋላ ምን ትላለች እሷ ያኔ ሰምታ፣ ምናልባት አንዳንዴ ሰው የለም ብለን የምናወራውን ነገር አለና ሰው የሌለ መስሎ መጥፎ ነገር ልናወራ እንችላለን ስለ ሰዎች። እና ደግሞ እሷ በጣም የምትወዳ ጓደኛዋ ናት፣ ዘመዴም ናት ከእሷ ጋር ማለት ነው።
ማለት እኔን ታውቀኛለች ጓደኛዬ ናት። ሰሞን ግን ብዙም ይሄን ያክል አታውቃትም። እንግዲህ የምትለውን አብረን እናያለን። እንደውላታለን ማለት ነው።
እኔ ደውዬ በቃ ስለሷ እንደዚህ አንዳንድ ነገር ንገሪኝ ምናምን ነገር እላታለሁ ማለት ነው። እኔ መጥፎ መጥፎ ጸባይ ማለት መጥፎ ጸባይ ያለባት ምናምን ብዬ እላታለሁ። ከዛም በኋላ ፎዚ ምን ትላታለች? ታማታለች ወይስ ኧረ በጭራሽ ብላ ትከራከራለች? እንግዲህ አላቅም ብቻ ምን እንደምትላት አብረን የምናየው ነው የሚሆነው። እስኪ እንደውልላት። ከመስመር የለችም። ሰላም ነው፣ እንዴት ነሽ? ሰላም ነኝ አልሐምዱሊላህ። አወቅሽኛ? የፎዚ ጓደኛ ነኝ ሰሙ ማለት ነው።
አውቄሻለሁ። ሰሙ ደህና ነሽ?
አለሁልሽ ውዴ አልሐምዱሊላህ። አንቺ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም ነው ውዴ አልሐምዱሊላህ። ከአንቺ ጋር እንዴት ነው?
አሪፍ ነው አልሐምዱሊላህ።
ያው ዛሬ ስንትን የፎዚ ጋር ማለት ፎዚ ጓደኛዬ ናት፣ ከጓደኛም አልፎ ደግሞ ዘመድ ናት ምናምን ነገር እያለች ትነግረኛለች። እና ያው ዛሬ ትንሽ ማለት ከምን እንደምጀምርልሽ አላውቅም፣ ግን የሆነ ተጣልተን ነበር እና ያው ጓደኛም እንደመሆንሽ መጠን አንቺን ማለትም ቤት ውስጥ ብር ነበር ማለት ነው። እኔ እና እሷ ያው አብረን እንደምንሰራ ያው ታውቂያለሽ።
አዎ አውቃለሁ።
እና እዛ ነበረ። ከዛ የሆነ ማለት ካስቀመጥኩበት የለም እና እኔ ደግሞ ለሌላ ሰው መናገር አልፈለግኩም። ለሌላ ሰው ራሱ ማለት ያው ታውቂያለሽ፣ እንደዛ አውጥተሽ መናገር ይከብዳል። ብዙ ጊዜ እንደዚህ ጓደኛዬ ናት ምናምን ምናምን ስትል እሰማለሁ። እና እስኪ ማለትም እንግዲህ ዘመድም እንደመሆንሽም እንደገና ደግሞ ጓደኛም እንደመሆናችሁ ያኔ ምን ትያለሽ? አሁን የለችም ማለት አሁን የለችም። ያኔ አልተጣላንም እኮ ግን እኔ እንደዚህ ብር ምናምን ነበረ ተሰጥቶኝ ከዛም በኋላ እንዳስቀመጥኩ የለም። ከዛ ላይ ግን የሆነች ጓደኛዋ ሌላም ጓደኛዋ ነበረች እና እሷን ስጠይቃት ያኔ እንደዚህ እሷ እኮ ያኔ ባለጌና ምናምን ነገር አለች ማለት ነው። ግን ያው ለሌላ ሰው ከምጠይቅ ደግሞ አንቺን እርግጠኛውን ማወቅ ስለፈለግኩ ነው። እና ያኔ በፊትም በፊት የጀመረ ነገር ነው ዛሬ አይደለም ምናምን ድሮ ራሱ ቤተሰብ ጋር እየነበረች እንደዚህ አይነት ነበረች ምናምን ነገር ትላለች አለችኝ። እና እርግጠኛውን ደግሞ ከአንቺ ማወቅ ስለፈለግኩ ነው።
እንጃ ምን ብዬ እንደምነግርሽ ግን አላውቅም። እንጃ እኔ ምን ልበልሽ ግራ ገባኝ እኮ ማለት አሁን ፎዚ የለችም።
ላላ የለችም። እኔ ብቻ ነኝ አሁን ማለትም እሷ የለችም። እኔ ያው አልሰማችም እንደዚህ አይነት ነገር ላንቺ ማለት ያው ታውቂያለሽ፣ አንድ ቤት እየኖርሽ እንደ እህቴ ነው ማያት ምናምን እና እንደዚህ አይነት ነገር ሲፈጠር በጣም ከባድ ነው። አሁን እሷ የለችም። ያኔ ያለውን ነገር ምን ታውቂያለሽ፣ የዛሬ ሰው እኮ ዘመዷም እንደሆነች ግን እንዳትቀየሚኝ፣ ግን እውነታውን እኔ የራሷ ያገሯ ልጅ ነግራኛለች፣ ባለጌ እንደነበረች ከፊትም በፊትም ያደገባት እንደሆነ ምናምን ነግራኛለች። ግን ከአንቺ ማወቅ ስለፈለኩ ነው።
አዎ ይሄ ነገር ነው ግን እኮ ታዲያ ያኔ ቢሆንም እኔ እንደዚህ አሁን ላይ ታደርገዋለች ብዬ ለማለት እንትን ቢለኝም ግን አዎ በፊት ታደርግ ነበር። እድሜ ምናልባት ይመክራት እንደውም ብዬ ነው እንጂ ያኔ መንገር ያልፈለግኩሽ። ብቻ እኔ እንጃ አላውቅም። ሰሙዬ ብቻ እኔ እንጃ ምን ልበልሽ።
ማለትም ይሄ በፊትም የእንትን
አዎ በፊትም እንደዚህ ታደርግ ነበር እና ብቻ እኔ እንጃ አሁን ላይ እኔ እንጃ አላውቅም። ብቻ አዎ ይሄ ነገር ልምድ አለባት ግን አልነገርኩሽም።
እኮ ያችኛይቱ ልጅ ራሱ እንደሱ ብላኛለች ያኔ።
እሺ በቃ እሷን ለማንም አትንገሪባት፣ ችግር የለውም። ብሩን ከሆነ ያን እኛም ብንሆን እንሰጥሻለን። ለሰው ግን አትንገሪባት።
ላላ ለሰው አልነግርም፣ ግን እንደዚህ አይነት ጸባይ አለባት ማለት ነው። እኔ እኮ ማለት እኔ እንጃ ያው የሰውን ነገር ታውቂያለሽ፣ ሰው ምን አይነት እንደሆነ ግን ለሌላ ሰው ማውራቱ ምናምን ጠፍቶኝ ሳይሆን እኔ የወንድሟንም ቁጥር አውቀዋለሁ የአብዲን፣ ግን ለሱም ለማንም መናገር አልፈለኩም። ግን ለእኔ ለአንቺ አላ የሴትን ነገር ለሴት ነው። ግን መጀመሪያ ላይ እሷ እንደዚህ ነበር ማለት ነው። ያኔ እንደዚህ አይነት ነገር ነበረባት ማለት ነው።
አዎ ነበረባት። ያኔ ታደርጋለች፣ ግን አሁን ላይ ያኔ ትልቅ እየሆነች ትተዋለች፣ ነፍስ ታውቃለች የሚል ጥርጣሬ ነበረኝ፣ ግምት ነበረኝ። ግን ካልሆነ ምንም ማድረግ አይቻልም።
ችግር ነው ያኔ ማለትም ያችኛይቱ ልጅ ራሱ እንደዚህ ነው ያለችኝ፣ እንደዚህ አይነት ነገር እንዳለባት እና ያው ለማንም እንትን ያኔ ባታወሪ ምናምን ነገር ስትለኝ ያው እኔ ደግሞ አንቺን ብዙ ጊዜ ትነግረኛለች እንደዚህ ዘመድ እንደሆናችሁ ምናምን ነገር እና እሱን ነገር ያው ለማወቅ ስለፈለኩ ነው። ታውቂያለሽ፣ ግን ይህንን ነገር ያዋርድሻል ሰው ፊት ራሱ ማለት እኔ አሁን ያው ብቻ እንጃ ምን እንደምልሽ አላውቅም። ቤተሰብ አሁን ይሄ ብነግራችሁ ያውቃሉ።
ችግር እንደው ለቤተሰብ እንዳትናገሪ ነገር ችግር እንደሆነ ይገባኛል፣ ግን እኛ እናስተካክለዋለን፣ መምከርም እንችላለን። ችግር የለውም። ይህን ነገር ደግሞ ያኔ በቃ ይስተካከላል። አንቺ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል። ለሰው አትናገር ይህን ነገር።
አይዋ ግን በፊት ላይ ያን ያለውን ነገር ማለትም ግን በፊት ላይ እንደዚህ ነበር ሳ እንደዚህ አይነት ነገር አለበት። ቤተሰብ ራሱ ብነግራቸው ያኔ አዲስ ነገር አይደለም ማለት ነው ለነሱ።
ሄሎ።
ወይ ፋፍዬ።
ፍርቤን ሳቄ መጣብኝ።
ቆይ ምንድን ነው የምታወራው ልጅቷ?
ግን አንቺ የእውነት ነው እንዴ?
ደውይ፣ እኔ ነኝ የማወራት። ደውይ።
ላ ምን ትደውያለሽ? ያኔ ወይኔ።
አንቺ አለባት አለች። ደውይ፣ በአላህ ደውይና እኔ ላውራት። አንቺ ምንድን ነው ያለብኝ? ኧረ አልሐምዱሊላህ እኔ ምንም የለብኝ ወላሂ። አምጪ አምጪ። ኧረ አታውቀኝም እና አንቺ አለባት እኮ ብለሽ ምጠጥ አደረገኝ።
ለቤተሰብ አትንገ ግን አንቺ የእውነት ነው እንዴ?
ወይ ምኑ ነው የእውነቱ? አንቺ በእናትሽ ደውይ። አንቺ ምንድን ነው ያለብኝ? እኔ ደውይ፣ በአላህ ደውይ፣ ደውይ፣ አምጪ ላውራት።
ላ ምን ትያታለሽ አሁን?
ምንድን ነው ያለብኝ? ስሰርቅ አይታኛለች እሷ። በአላህ አንቺ በአላህ ብዬሻለሁ። አንቺ ስልክ
ኧረ እረፊ እንዴ! እኔ ሰው ነው ሰው አጠላ ነው እንዴ?
አንቺ እና ያለባት ትላ ብላ እንዲያው የሽምጥጥ ታደርጋለች። እንዴ ምንድን ነው ያለብኝ?
ላ በፊትም እኮ እንደዚህ አይነት ጸባይ ያለባት ለቤተሰብ አዲስ አይደለም እኮ ነው ያለኝ።
ኧረ ወላሂ አልሐምዱሊላህ እኔ ጨዋ ነኝ፣ ማንም አይለኝም። እንዲያው እሷ ማንም አይለኝም። ማር
እና ሊላሂ ወይኔ።
ባለጌ አለባት አንቺ ትንሽ ኧረ ወላሂ አንቺ
ወላሂ እንዳትደውይ።
ላ ወላሂ ልጅ ፊትሽ ነው ምንድን ነው ያለብኝ ማለት?
እንዴ። አንቺ ግን እሺ፣ አንቺ ድጋሜ ላጣራት አምጪው ድጋሜ።
ላጣራት እኔ።
ፋፊ፣ አንቺ ገልቶ ምንድን ነው ያለብኝ?
ኧረ እኔ አልቻልኩም፣ ሳቄ መጣብኝ።
ምንድን ነው ሳቅሽ የሚመጣው? እኔ ሳረቄሽ አውቃለሁ። ሌባ ነኝ ዶሮ።
ወደ ፋፊ ተመካከሩ ነው። አንቺ prank አደረጋለች፣ ራስሽ prank ተደረግሽ።
ሳሙና ታድርግ ያለችኝ ነው ያለው።
እንዳታጠፊ ወላሂ። እሷ የምታውቀው እሷን prank እንደምናደርግ ነበር። እሷ ምን እንደምታወራ ይቺ የምታውቀው
ወላሂ ግን ማለት
እሷ prank እንደምትደረግ አታውቅም ነበር። ስለዚህ በቃ የለውም በሳቃነት ስድብ ናዳ ምችት ይበላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ ማለት ነው ፎዚ ጓደኛዋን እንደዚህ የለችም፣ እኔ አጠገብ ምናምን የለችም እና prank ላረጋት ነው። ፎዚ የምታውቀው ያችኛይቱ ልጅ prank እንደምናደርግ ነው። እኔ ደግሞ ቁጥሯን ወስጄ ከዛችኛይቱ ደውዬ ያኔ ስለሷ መጥፎ መጥፎ ነገር አውሪኝ ብያታለሁ ማለት ነው። ዛሬ ጉርታ ያላችሁ ፎዚ ምን ትላለች፣ ያችኛይቱስ ምን ትላለች የሚለውን አብራችሁን ቆዩ ማለት ነው። ሰላም።